ስብሐት የኩሉ ዓለም ለኢየሱስ ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ ፈጣሪ፣ የዓለማት ሁሉ መገኛ፣ ሰማዩንና ምድሩን በመጠን በደንበር በስፋት በጥበት በቅርበት በርቀት መጥኖና ለክቶ ያስቀመጠ፣ መመጠንና መለካት ማብዛትና ማሳነስ ማራቅና ማቅረብ ማስገኘትና የተገኘውን እንዲኖር አለማድረግ የሌለውን ደግሞ እንዲገኝና እንዲኖር ማድረግ የሚችል፣ ሁሉ ከሱ የተገኘ፣ ያለሱ በቀር ምንም ምን የሌለ ያልተገኘ፣ ሁሉ ከሱ የተገኘ፣ ከባህሪው የተፈጠረና የተገኘ፣ ሐሳቡም የሱ ተግባሩም የሱ ስራውም የሱ ስፋቱ የሱ ጥበቱ የሱ እርዝመቱ የሱ ማጠሩ የሱ የሆነ የዓለማት ፈጣሪ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለባህሪው የሚመረመር ወይም የሚመረምር የሌለው ዘአልቦ አሰር፣ ባህሪው ይህ ነው ተብሎ የማይመረመር ተመርምሮ የማይገኝ ጥልቅ ረቂቅ ድንቅ የሆነ ልዑለ ባህሪ። ልዑለ ባህሪ ስንል ባህሪው እጅግ ከፍ ያለ መመርመርና መመጠን መለካት በሰው ልቡና መታሰብ ታስቦ የማይገኝ የማይቻል ባህሪ ይባላል። የልዑል እግዚአብሔር ባህሪው እና ለዚህ ሁሉ ተመጣጣኝና ተመሳሳይ የሌለው በፈቃዱ በትእዛዙ በቃሉ በኃያልነቱ በካህሊነቱ እሱ ባወቀ ዓለምን ፈጥሮ የሚገዛና የሚመግብ አምላካችን እግዚአብሔር በማይሻረው ቃሉ በቅዱስ ወንጌሉ በኃይለ መስቀሉ ጠብቆ ከዚህ ሰዓትና ከዚህ ዕለት ደርሰን ሰንበተ ክርስቲያንን ምክንያት በማድረግ በታሰበው የጉባኤ መርሃ ግብር ተገኝተን ቃሉን ሰምተን ከሃሊነቱን ምሕረቱን ይቅርታውን ሰምተን በጆሯችን ለማድነቅ ስለሰበሰበን ስሙ ለዘላለም የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም ይህን ሁሉ ስፋቱና ወርዱ ምጥቀቱና ጥልቀቱ የማይመረመረውን የማይያዘውን ዓለም እንደያዘ በማኅፀኗ ሲጸነስ ይህን ሁሉ ችላለች፣ እሱ ስለፈቀደ። ስለዚህ ይህን ሁሉ እንድትችል ያደረገ አምላካችን ልዑል እግዚአብሔር እሱ ሲመሰገን ይህን ሁሉ የቻለች ይህን ሁሉ እሳት፣ ባህሩን፣ የብሱን፣ ጠፈሩን፣ ደፈሩን ሁሉ በመሃል እጁ እንደያዘ ስለተጸነሰ ይህን ሁሉ እንድትችል ስላደረጋት እመቤታችንም እንዲሁ ትመሰገናለች። ከፈጣሪዋ ቀጥሎ ድንግል ትመሰገናለች እና እመቤታችንም ስሟ የተመሰገነ ይሁንልን። የቅዱሳን መላእክት፣ የነቢያት፣ የጻድቃን፣ የሰማዕታት፣ የሐዋርያት ሁሉ ስማቸው የተመሰገነ ይሁን። ሊቃውንተ ቤተ ክርስቲያን መምህር በጻ አለሙ፣ መምህር ዘላለም አዲስ፣ ሌሎችም አበው መነኮሳት፣ መምህራን፣ ሊቃውንት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ሰማይና ምድርን በባረከበት በረከቱ ይባርከን። ትምህርቱን ስንማር ቆይተናል። መምህር በጻ ከመጽሐፈ ዕዝራ ሱቱኤል ካልዕ ዕዝራ የሚገኘውን ኃይለ ቃል በማንሳት ሰፊ ትምህርት አስተምረውናል። ቃለ ሕይወት ያሰማልን። ቅድምም ተነግሯል። ትናንትና ቅዱሳት መጻሕፍት ታትመው በጉባኤ ተመርቀዋል። እግዚአብሔር በነቢያት ያናገረውን ትንቢት፣ በአበው ቅዱሳን ያሳየውን ራእይና ምሳሌ ይዘው የተገኙ መጻሕፍት እኛ የእግዚአብሔር ቃላት ነን፣ እኛ የእግዚአብሔር እስትንፋሶች ነን ብለው በአንድ ላይ ተሰብስበው አንድ መጽሐፍ ሆነው በመገኘታቸው የእግዚአብሔር ቃላት ተመርቀዋልና እግዚአብሔር አምላክ ለዚህ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። የተመረቁት መጻሕፍቶች፣ የታተሙትም መጻሕፍቶች መጻሕፍተ ዕዝራ አራት ናቸው። መጽሐፈ ቄርሎስም አለ እና ርዕሳችን የበይ ሰሞኑ ርዕሳችን ይህው መጽሐፍ ነው፣ የታተመው መጽሐፍ ነው። እዚህ አንወጣም። ማልዳም የተሰጠው ትምህርት ከዚሁ መጽሐፍ ነው ርዕሱ የተወሰደው። አሁንም በመምህር በጻ የተሰጠው እዚያ ነው። እኔም አሁን እዚሁ መጽሐፈ ዕዝራ ነው የምንማማረው፣ ምክንያቱም ሰፊ ምስጢር ስላለው። እኔ ደግሞ ርዕስ የማደርገው እዚህ መጽሐፍ ውስጥ መጽሐፈ ዕዝራ ሱቱኤል ምዕራፍ 5 ቁጥር 7 ላይ አንድ ነገር ያየው አለ ዕዝራ። አንድ መንገድ መልአኩ አሳየው ይላል። የእግዚአብሔር መልአክ ቅዱስ ዑራኤል ነው እያነጋገረው እና እንዲህ ይላል፣ ወፍኖት ወምልእት ይእቲ እምኩሉ በረከት፣ ከአዝርዕት ከአትክልት ወገን የተመላች ሀገር መንገድ አለች። ወፍኖተ ሙባይሃ ጸባብ ወውስተ ጸድፍ ይእቲ፣ በገደል አጠገብ ያለች ናት። እምየማና እሳት፣ ቀኟ እሳት፣ ወእምጸጋማ ቀላይ፣ ግራዋ ውሃ የሆነች፣ ወአሐቲ ፍኖታ ማእከለ እሳት ወማይ፣ አንዲቱ መንገዷ በእሳትና በውሃ መካከል ናት። ወኢታገምር ፍኖታ ዘእንበለ አሐቲ ኪደተ እግረ ብእሲ፣ ከአንድ ሰው ጫማ በቀር ያለ አንድ ሰው ጫማ ሌላ አታስጨምርም ይላል። የትምህርቱ ርዕስ ከዚህ ውስጥ የእሳትና የውሃ መንገድ በሚል እንማማራለን። የእሳትና የውሃ መንገድ ከዚሁ ከመጽሐፈ ዕዝራ ሱቱኤል ምዕራፍ 5 ቁጥር 6 ላይ ያለውን ማለት ነው። ቀኟ እሳት ግራዋ ውሃ የሆነች፣ በእሳቱና በውሃው መካከል መንገድ አለች። እሳቱ በቀኝ ውሃው በግራ አለ። በመካከል መንገድ አለች፣ በጣም ጠባብ የሆነች። የዚች መንገድ እርምጃዋ መጠኗ አንዲት ጫማ ብቻ፣ አንዲት ጫማ ብቻ፣ ሁለት ጫማ እንዲህ ማታስቆም፣ ሁለት እግር እንዲህ ማታስቆም ማለት ነው። ይችን ብቻ አንዲት ጫማ። እዚህ እሳት አለ፣ እዚህ ውሃ አለ። እስቡት፣ እግራችሁን እስኪ እንዲያርጋችሁ ለኩ። አንድ እግራችሁን ድጋፍ የለም፣ በዚህም ድጋፍ የለም፣ በዚህም ድጋፍ የለም። በቀኝ ያለው እሳት ነው፣ በግራ ያለው ውሃ ነው። እንግዲህ እንኳን መራመድ ማየት እስቲ እንዴት እንደሚያስጨንቅ እዩት። እንዲህ ሲሉ እሳት ነው፣ እንዲህ ሲሉ ውሃ ነው። ለመውደቅ ራሱ ቦታ የለም፣ እንኳን ለመራመድ ለመውደቅ። እንዲች ያለች መንገድ ለዕዝራ መልአኩ አሳይቶታል። ይህ መጽሐፍ ብዙ ምስጢር ያለው ነው። መንገደ ሰማይን ያሳያል፣ ዓለማትን ያሳያል። እግዚአብሔር ሁለት ዓለማትን እንደፈጠረ ይህ ምዕራፍ 5 በተለይ እንድትመለከቱት የቤታችሁ ሄዳችሁ ብዙ መንገድ ብዙ ምስጢሮችን የያዘ ነው። የምንማማረው ግን አሁን ስለዚች ስለ እሳትና ውሃ መንገድ ነው። መንገዲቱ አንዲት ናት፣ ግን በቀኟ ምን አለ? እሳት፣ በግራዋ ውሃ። ርዕሱ ይሁንና ቅድምም የተማርነው ከመጽሐፈ ዕዝራ ካልዕ የነ ዘሩባቤልንና የነ ዳርዮስን አሸናፊው ማን ነው የሚለውን ነገር ተምረናል። አሁንም ይህ እንዲሁ ነው። እዚያ ጋር የተያያዘ ነው ምስጢሩ። እንግዲህ ዕዝራ ማለት ረድኤት ረድኤት እግዚአብሔር ማለት ነው አንዱ ትርጉሙ። አላዛር፣ ኤልዛር፣ አዛርያ እነዚህ የዘ ፊደልና የረ ፊደል የአ ፊደል በአንድ ላይ ሲገናኙ በዕብራይስጥ ቋንቋ ረድኤት ረድኤት እግዚአብሔር፣ የእግዚአብሔር ረዳትነት አብሮ የሚኖር ከነሱ ጋር ማለት ነው። ጸሐፊም ይባላል ዕዝራ እኒህን ሁሉ የጻፈ ስለሆነ ጸሐፊ፣ ካህን ይባላል፣ የእግዚአብሔር አገልጋይ ይባላል። እና ትናንትናም በገለጸው እዚህ ከምርቃቱ ላይ በሰፊው ተገልጿል። መነሻው፣ ምንነቱ፣ የዚህ መጽሐፍ ሂደት፣ የዚህ መጽሐፍ ምንነት ትናንትና ምርቃቱ የነበራችሁ ሰምታችኋል። ዛሬ ጧትም ስለ ዕዝራ ሱቱኤል የማን ደቀ መዝሙር እንደሆነ ምን እንደሆነ ተነግሯልና ዕዝራ ሕገ እግዚአብሔርን ለማግኘት ሕገ እግዚአብሔርን ለመጻፍ በሱባኤ 40 ቀን ከሰዎች ተለይቶ ከእህል ከውሃ ተከልክሎ የእግዚአብሔር መልአክ ከሰው ተለይተህ ጸልይ ለማግኘት ብሎት በጾምና በጸሎት 40 ቀን ከእህል ውሃ ተከልክሎ ይህን መጽሐፍ እንዲጽፍ እግዚአብሔር መልስ ሰጥቶታል። መልሱን ከእግዚአብሔር አግኝቷል። ለሁላችንም እግዚአብሔር የምንጠይቀውን ጥያቄ ተቀብሎ መልሱን እንዲሰጠን ቅዱስ ፈቃዱ ይሁንልን። የዕዝራ ችግር የሕግ መታጣት፣ የዕዝራ ችግር የአምልኮተ እግዚአብሔር አለመጠበቅ፣ የዕዝራ ችግር የጋብቻ ስርዓት አለመጠበቅ። ይህ ነበረ ሐዘኑ፣ ጭንቀቱ። እስራኤል ተማርከው ፋርስ ባቢሎን ወርደው ከአሕዛብ ጋር አብረው እየተጋቡ እየተዋለዱ ይኖሩ ነበርና ብዙ ጊዜ መላልሶ ይመክራቸው ያስተምራቸው ነበር። ከአሕዛብ ጋር የተጋባችሁ ተፋቱ እያለ እያለቀሰ ይለምናቸው ነበረ፣ ያስተምራቸው ይጠይቃቸው ነበረ። እና ዕዝራ ሱባኤ ለምን ገባ? ይህ መጽሐፍስ ለዕዝራ ከእግዚአብሔር ዘንድ ምስጢሩ እንዲገለጥለት የለመነበት ምክንያት ምንድን ነው የሚለውን ሐሳብ ግልጽ ለማድረግ ነው። ችግሩ ይህ ነው። አሁንም ይህ ችግር አለ። ከአሕዛብ ጋር የሚጋባው ብዙ ነው። ከአሕዛብ ጋር የተዋለደው ብዙ ነው። የማይመርጥ ትውልድ አለ ነበር ያን ጊዜ፣ አብሮ የሚያግበሰብስ፣ አብሮ የሚበላ፣ የአሕዛብን ሥጋ የሚበላ፣ የአሕዛብን መጠጥ የሚጠጣ፣ የአሕዛብን ጭላጭ የሚጨልጥ ነበረ። በዕዝራ ዘመን የነበሩት ሕዝቦች ከአሕዛብ ጋር አብረው በአንድ ላይ ምን ችግር አለው? ምን ይለየናል? በማለት በግድ የለሽነት እግዚአብሔር አትብሉ ያላቸውን እየበሉ፣ አትጠጡ ያላቸውን እየጠጡ፣ አታግቡ ያላቸውን እያገቡ፣ አትስሩ ያላቸውን እየሰሩ ባልባሌና ባልሆነ አካሄድ ሲሄዱ ዕዝራ አለቀሰ ይላል። አዘነ፣ ተጨነቀ፣ ፈጣሪውንም ጠየቀ። አቤቱ እግዚአብሔር አምላክ ሆይ፣ ወደ ሀገራችን ስንመለስ ይህን ሕዝብ እንዴት አድርገን ነው የምንመራው? ከዚህ ከአሕዛብ ሕሊና እንዴት አድርገን ነው የምንለየው? ሕሊና ነው ትልቁ የሰው ልጅ ሕጉ፣ ስርዓቱ ሕሊና። ሕሊና ሐሳብ ማለት ነው። ሐሳብ፣ ሰው በሐሳብ ገመድ ከታሰረ ቁልፍ የለውም። በቁልፍ የተዘጋ ቤት ተቆልፏል አይደል? አሁን ገበዙ መጥቶ ቁልፉን በቁልፍ ሲከፍቱት ይከፈታል። ቁልፍ ባይኖር ግን ቁልፉ ቢጠፋ ይከፈታል? ይሄ አይከፈትም። የሰው ሕሊና ደግሞ፣ የኛ ሕሊና ደግሞ በሕሊና ቁልፍ ከተቆለፈ አስቸጋሪ ነው። ሐሳብ ማለት ነው የሕሊና ቁልፍ። አሁን ሁላችሁ እዚህ አለን አይደለም? አሁን እያንዳንዳችን ልቡና በሕሊና ቁልፍ የተቆለፈ አለ። ብዙ እናስብ ይሆናል። ስለ ነገው እናስባለን፣ ስለ ዛሬው እናስባለን። ሐሳባችን በዕዝራ ዘመን እንደነበሩት ሰዎች ሐሳብ ከሆነ ተቆልፏል፣ ታስሯል፣ ተጠፍሮ በገመድ የተያዘ ሕሊና ነው ማለት ምን ማለት ነው? በምን ሐሳብ? ያን ጊዜ የነበሩ ሰዎች ከአሕዛብ ጋር መጋባትን በልቡናቸው አስፍረው የአሕዛብን ግቢ ይፈልጉ ነበር። አሁን የአሕዛብን ግቢ የሚፈልግ ይኖራል እዚህ መካከል? ብዙ ይሰማል አይደል? ገንዘብ፣ መኪና እየተገዛላቸው የተማረኩ ሴቶች የሉም? መኪና፣ ብር እንሰጣችኋለን ተብለው ተሰጥቷቸው ከሃይማኖታቸው ውጭ የሆነ ሌላ አረማዊ አሕዛብ ያገቡ የሉም? ይሄ ነው የህሊና ቁልፍ ማለት። እንዲህ ያለው የህሊና ቁልፍ መከፈት አለበት። አሁንም ቢሆን ይህን የሚያስብ ሰው ካለ፣ ከአሕዛብ ጋር ተጋብቼ ገንዘብ አገኛለሁ፣ ምን እላለሁ የሚል ልቡና ካለ ወጣቱ በተለይ ይህ ሊፈታና ሊታጠብ ይገባዋል። ሕጽበት ያስፈልገዋል። ይህ ህሊና ሐሳብ ለጫቱ፣ ለሌላው ለሌላው ሁሉ ይህ ሁሉ ተገዥነት የህሊና ተገዥ ነው እና ከአሕዛብ ጋር ከተጋቡ ጋብቻ ብቻ አይደለም፣ መብሉም ያው ነው፣ መጠጡም ያው ነው፣ ልብሱም ያው ነው። አጠቃላይ ለኃጢአት ተገዥ መሆን ነው። እነዚህ ሁለቱ መንገዶች መልአኩ ለዕዝራ የነገረው ሁለቱ መንገዶች በዚህ የሚለኩ ናቸው። በጽድቅና በኃጢአት የሚለኩ መንገዶች ናቸው። በዚህ ምክንያት እየመከረ እያስተማረ ሰዎችን እንዲመለሱ፣ ወደፊት ላለው የሕዝቡ አኗኗር በሕግ ልጓም ካልተያዘ፣ በሕግ ቁልፍ ካልተቆለፈ፣ ክፍት ሆኖ ከተገኘ እዚያ ሰው ሀገር በባቢሎን ሀገር የተጀመረው ነገር ሁሉ ወደ ኢየሩሳሌም ሲሄድ በጣም እጅግ ከባድ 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 ሆኖ ስለታየው ዕዝራ አለቀሰ። የሚገርመው ነገር ዕዝራ መጽሐፉን ሲጽፍ እስከ ምጽአት ያለውን ነው። ዛሬ በዘመናችን የሚገርማችሁ ነገር በባቢሎን ሀገር በእነ ዕዝራ ዘመን ሲፈጸም የነበረው የማይገባ የኃጢአት ጉዞ ሁሉ ከባቢሎን ወደ ኢየሩሳሌም እንዳይሻገር ዕዝራ ጸልዮ መጽሐፉን አግኝቶ ጽፎ አስቀርቶታል። ዛሬ ግን የባቢሎንም ይሁን የአውሮፓም ይሁን የምዕራባውያንም ይሁን ተሻግሮ ኢትዮጵያ ገብቷል። ዘመኑ ያንን ዘመን ይመስላል። ተሻግሯል። አሁን ገብቷል። ኢትዮጵያ አሁን ተቆጣጥሯታል። ኢትዮጵያን የአሕዛቡ መስመር፣ የአሕዛብ የኃጢአት መንገድ፣ የአሕዛብ የፍትወት፣ የዝሙት፣ የመግደል፣ የማመንዘር፣ የፈቲው የዚህ ሁሉ ግብዣ ለኢትዮጵያ ያቀርቡላታል። ተጋባዡ ብዙ ነው። ተደግሷል። ትናንትም ተበልቷል። ዛሬም እየተበላ ነው። ነገም ይበላል። ግማሹ ይበላል፣ ግማሹ ያሸታል። እዚህ ያላችሁት አልበላችሁም፣ ግን አሽትታችኋል። አላሸተታችሁም? አላሸተትንም? አዎ፣ በሽታ ነው ያለው። አሁን ሁሉ እያሸተተ ነው ወጣቱ። ዳዲ እያልክ ነው ለጫት ነው። ደህና ናቸው። ጫት ለመብላት እስኪ እንደው ልሞክረው። ይሄ ነው ሽታ ማለት የአሕዛብ ጠረኑ፣ ይሄ የማይገባው ግብስብሱ ለኢትዮጵያ ግብዣ አቅርቦላት፣ እንደውም እግዚአብሔር ቸር ነው፣ በቸርነቱ ጠብቆን ነው እንጂ እንደኛ የአሕዛብን ድግስ እንደ መቀበላችን እግዚአብሔር አንድ ጊዜ ያጠፋን ነበር፣ ግን እየጠበቀን ነው። ቸርነቱ ለዘላለም ከሁላችን ጋር ይሁን፣ ረድኤት አይለየን። ይህን የሕሊና ግብዣ እንዳንቀበለው ቤተ ክርስቲያን አደራ ትላለች፣ አደራ ትላለች። ከሁለቱ መንገዶች ከእሳቱና ከውሃው መንገድ ላይ ዝርዝር አለ፣ እንማማርበታለን። እና ዕዝራ ሕዝቡ በዚህ መልኩ ሲሄዱ ነው የተጨነቀ፣ ያዘነ፣ ያለቀሰ፣ የጾመ፣ የጸለየ፣ ምህላ የያዘ 40 ቀን ከምግብ ከውሃ ተከልክሎ ሱባኤ የያዘ የሕዝቡን ልብ ለመመለስ ነው። ይህ መጽሐፍ እንዲያውም መላሽ ይባላል። ትናንትናም ተገልጿል። ሚጠት ቅድምም ማልዳ በመምህር በጻ የእስራኤልን ሚጠትና የእመቤታችን ሚጠት መመለስ ማለት ነው አነጻጽረው አስተምረውበታል። ይህ መጽሐፍ የሰውን ልቡና የሚመልስ ይባላል። ዝሙተኞች ዝሙታቸውን እንዲተዉ፣ ከአሕዛብ የተጋቡ እንዲፋቱ፣ ከአሕዛብ ያልተጋቡ ከአሕዛብ ጋር እንዳይጋቡ፣ የኃጢአት ምኞት በልባቸው የተጸነሰባቸው ሰዎች ሁሉ ከዚያ ነፃ እንዲሆኑ የተጻፈ መጽሐፍ ነው። የእኛንም ልብ ዛሬ ለመመለስ መጽሐፉ ቀርቧል፣ ይነበባል። በዚህ ጊዜ ነበር ዕዝራ፣ ነቢዩ ዕዝራ፣ ዕዝራ ሱቱኤል ስለ ሕዝቡ፣ ስለ ሀገሪቱ፣ ስለ ኢየሩሳሌም ቅጥሩ ፈርሶ ነበረ፣ አጥሩ ፈርሶ ነበረ፣ ቤተ መቅደሱ ተቃጥሎ ነበረ። ስለዚህ ሁሉ ነው ሱባኤ የገባ። ዘመኑ የሚገርማችሁ ነገር አሁን ያለንበትና በዕዝራ ሱቱኤል ዘመን የነበረው ነገር በአንጻር ብቻ ሳይሆን በአምሳል ብቻ ሳይሆን በትክክል በዘመናችን ዛሬ የቤተ ክርስቲያን አጥር እየፈረሰ ነው አይደል? ቤተ ክርስቲያን ቅጥሯ እየፈረሰ ነው አይደል? ቤተ ክርስቲያን እየተቃጠለች ነው አይደል? አዎ፣ ለውጥ የለውም። አንድ ደረቅ ነው። ይሄ ትክክል ነው፣ ሙሉ ነው፣ ትርጓሜ የለውም።
ሀተታ የለውም። እያየነው ነው በዓይናችን። ለዚህ ነው ሱባኤው፣ ልቅሶ፣ ሐዘኑ። እኛም ልናለቅስ ይገባናል፣ ልናዝን ይገባናል፣ ልንጾም ልንጸልይ ይገባናል። ለምን? አባቶቻችን ያስጨነቀው የዚያ ዘመን ድርጊት ዛሬ በእኛ በዘመናችን እየተፈጸመ ስለሆነ እኛም ልንጾም ልንጸልይ ይገባልና ይህን በተመለከተ ሲጸልይ ዕዝራ የእግዚአብሔር መልአክ ቅዱስ ዑራኤል ወደሱ መጣና አነጋገረው ይላል። አነጋገረው ምዕራፍ 5 ቁጥር 1 ላይ ወእምዝ ሶበ አኅለቁ ነቢበ ዘንተ ነገረ ተፈነወ ኀቤየ ዝኩ መልአክ ዘመጽአ ኀቤየ ቀዲሙ በእንታክቲ ሌሊት እንተ ኀለፈት። ይህን ተናግሬ ከጨረስኩ በኋላ መልአኩ ወደ እኔ መጣ ይላል። ዕዝራ ነው ይህን የሚል። ወይቤለኒ ተንሥእ ዕዝራ፣ ዕዝራ ተነስ፣ ወስማዕ ቃለ ዘመጻእኩ ኀቤከ እንግርከ። ዕዝራ ተነስ፣ ወደ አንተ ተልኬ ልነግርህ የመጣሁበትን ነገር ስማ አለኝ ይላል። ወእቤሎ በል እግዚእየ፣ ጌታዬ በል ተናገር አልኩት። ይሄ ነው መልሱ። እንግዲህ እግዚአብሔር ስለ ሀገር፣ ስለ ሕዝብ፣ ስለ ሃይማኖት፣ ስለ ሕግ፣ ስለ ቤተ መቅደሱ ሲጸልዩ ወዲያውኑ መልሱን በመላክ በቅዱስ መልአኩ ቃል እግዚአብሔር ይመልስላቸዋል። እና በል ተናገር አልኩት ይላል ዕዝራ። ወይቤለኒ እንዲህ አለኝ ይልና እስመ ረኃብ ርኂብ ፍኖት ወስፍሕት አንቀጽ፣ ሰፊ በር ሰፊ መንገድ አለ። እንተ ትወስድ ውስተ ሀጉል፣ ወደ ጥፋት የምታደርስ መንገድ አለች። ወብዙኃን እለ ይበውኡ ውስቴታ፣ በሰፊው መንገድ በሰፊው በር የሚሄዱ ብዙዎች ናቸው። ጥቀ ጸባብ አንቀጽ፣ እጅግ ጠባብ በር፣ ወጽዕቅት ፍኖት፣ አስጨናቂ የሆነች መንገድ አለች። እንተ ትወስድ ውስተ ሕይወት ዘለዓለም፣ ወደ ዘላለም ሕይወት የምታደርስ ጠባብ መንገድና ጠባብ በር አለች። ወውሑዳን ጥቀ እለ ይበውእዋ፣ በዚያች በጠባቢቱ መንገድና በጠባቢቱ በር የሚገቡ ሰዎች ጥቂቶች ናቸው፣ ጥቂቶች ናቸው እያለ ከመጣ በኋላ ነው እንደገና የማናኒ እሳት ወጸጋማኒ ባሕር፣ ይቺውን መንገድ በቀኝ እሳት በግራ ውሃ ያለባት ያለ አንድ ጫማ ሌላ የማታራምድ መንገድ አለች። ይችን መንገድ ለሕዝቡ ምከር፣ አስተምር። እሳቱ ምን እንደሆነ፣ ውሃው ምን እንደሆነ፣ ጠባቡ በርና ሰፊው መንገድ ምን እንደሆነ በምሳሌ ነግሬሃለሁ፣ አስተምራቸው አለህ እግዚአብሔር ብሎ መልአኩ ለነቢዩ ለዕዝራ ሱቱኤል ነገረው። መንገዱንም ጠባቡንም ሰፊውንም መንገድ ነገረው። እሳት የጽድቅ ምሳሌ ነው ይላል። ውሃ ደግሞ የኃጢአት ምሳሌ ነው ይላል። እሳት ጽድቅም ኃጢአትም ይሆናል፣ ውሃም ጽድቅም ኃጢአትም ይሆናልና የጽድቅና የኃጢአት ምሳሌዎች ናቸው ይላል እሳትና ውሃ። መጀመሪያ እሳቱን የጽድቅ ምሳሌ ይለዋል። ጽድቅ ማለት እውነት ማለት ነው፣ ወይም ሕገ እግዚአብሔርን መጠበቅ ማለት ነው። እንዴት በእሳት ተመሰለ? እሳቱ ይሞቃል፣ ውዑይ ነው፣ ያቃጥላል። እንደገና ደግሞ ይሞቃል። እሳት ጥቅም አለው። ትሩፋት የሚሰሩ ሰዎች፣ ሕገ እግዚአብሔርን የሚጠብቁ ሰዎች፣ በአምልኮተ እግዚአብሔር የሚጸኑ ሰዎች ሕጉ ሲነገር፣ አምልኮቱ ሲነገር፣ መጽሐፉ ሲነበብ፣ ስርዓቱን ሲሰሙ ልባቸው እንደ እሳት ይሆናል። በፍቅሩ፣ በፍቅረ እግዚአብሔር። እሳት ጽድቅ የተባለው ጽድቅ የሚሰሩ ሰዎች በፍቅረ እግዚአብሔር ልባቸው ስለሚናደድ ነው።
በአምልኮት እግዚአብሔር፣ በሃይማኖታቸው ለሃይማኖታቸው የሚቀኑ፣ ለሃይማኖታቸው የሚቀሉ፣ ራሳቸውን አሳልፈው የሚሰጡ ሰዎች ይህ በቀኝ ያለው እሳት የተባለው የእነሱ ነው። ቀኝ አረገው እሳቱን ምንድን ነው ቢሉ ቀኝ ቅን ስለሆነ ቅዱሳንም በቅንነት እንደ እሳት እየተናደዱ ነው የሚሰሩት። እንደነ ኤልያስ ያሉት ለአምልኮቱ የቀኑት ነቢያት፣ እንደነ ጳውሎስ ያሉት ሐዋርያት፣ እንደነ ቅዱስ ጊዮርጊስ ያሉት ሰማዕታት እየተናደዱ ስለሚሰሩት ጽድቁን እሳት ይለዋል። ስንጾም ስንጸልይ እንናደዳለን፣ እንበሳጫለን። ብስጭት አይደለም ንዴት ማለት ፍቅሩ ጾሙ መጣ ደረሰ ብለን ለጾሙ ከልባችን የምንሰጠው ፍቅር፣ ለጾሙ የምንሰጠው ትኩረት ይህ ነው እሳት የሚባል። አሁን መቼም ፍቅር ሲነሳ እንደ እሳት የሚያቃጥል እንደው ከሁሉ ሁላችንም ጀምሮ ያለው መቼም ከተነሳ እመቤታችን ከተነሳች ማንም ሰው 10 ጣቱ እንደሚያነሳ ትክክል ነው። እመቤታችን ትወዳላችሁ ይባል እስኪ እጃችሁን አውጡ ይባል ሁለት እጃችሁ እንደምታወጡ ይታወቃል አይደል? ፍቅር ሲነሳ ስሟ ሲጠራ አሁን ልቡ በፍቅር የማይናደድ ሰው የለም። እንደውም ምን አለ ሊቁ ደራሲው፣ ኦ ርኅራኄ ሕሊና ፍቅርኪ ያነድድ አማውተ። ርኅራኄ ሕሊና ድንግል ማርያም ወይ ፍቅርሽ አንጀትን ያቃጥላል። ይህ ነው ዕዝራ ያየው እሳት የተባለው የጽድቅ ምሳሌ የሆነው ፍቅር ነው። አንደኛ ፍቅረ እግዚአብሔር፣ ሁለተኛ ፍቅረ ማርያም፣ የድንግል ማርያም ፍቅር፣ እሱን ወዶ እሷን መውደድ አንጀት የሚያቃጥል፣ ስሟ ሲጠራ ግን ገና ልባችን ይሞቃል አይደል? ይህ እሳት ይባላል። ውሃውን ደግሞ ኃጢአት ይለዋል። ውሃ የእሳት ማጥፊያ ነው አይደል? ኃጢአት ውሃ ደግሞ በኃጢአት የተመሰለበት እሳቱን ውሃው እንደሚያጠፋው ሁሉ በሰዎች ልቡና ያደረውን የእግዚአብሔርን ሕግ የእግዚአብሔርን ትእዛዝ አምልኮቱን ያበርደዋል፣ ያቀዘቅዘዋል። ውሃው የኃጢአት እሳቱ የጽድቅ ምሳሌ ሆነ ይላል። ሁለተኛ ደግሞ ውሃውን ጽድቅ እሳቱን ኃጢአት ምሳሌ ነው። ምሳሌ ውሃ በጣም የነደደውን ያበርዳል። ውሃ የተቃጠለውን እሳት ያጠፋል። እሳት በኃጢአት ሲመሰል፣ ውሃ ደግሞ በጽድቅ ሲመሰል ጽድቅ ኃጢአትን ያጠፋል ማለት ነው። ውሃ እሳት እንደሚያጠፋ ጽድቅ ደግሞ ኃጢአትን፣ ትሩፋት፣ ምጽዋት፣ ጾም፣ ጸሎት፣ ትሕትና ወዘተ ይህን የመሰለው ሁሉ ደግሞ የኃጢአትን እሳት ያበርደዋል፣ ያቀዘቅዘዋል። እነዚህን በግራ በቀኝ እያለ ቀኝ ቅን እንደሆነ ትሩፋት የሚሰሩ ምዕመናንም ቅኖች ናቸው። ግራ ደካማ እንደሆነ ደግሞ ለትሩፋት ደካማ የሆነውን እኛን በግራ ይመስልናል። የመጀመሪያው ምስጢር ሲሆን ጌታችን አምላካችን መድኃኔ ዓለም ክርስቶስ ይህን መጽሐፈ ዕዝራን ጠቅሶ በወንጌል አስተምሮበታል። እንዳለ ኃይለ ቃሉን አስተምሮበታል። ከዕለታት በአንድ ቀን መድኃኔ ዓለም ክርስቶስ ሲያስተምር በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ ባውን ተጸባብ አንቀጽ አላቸው። እስመ ኦሪት ወነቢያት፣ ኦሪት ነቢያት ወደ ጠበበው በር ግቡ ይላሉ። ኦሪት ወንጌል ኦሪት ናት። ነቢያት ከተባሉት አንዱ እስመ ኦሪት ዕዝራ ሱቱኤል ነው። ባውን ተጸባብ አንቀጽ፣ እነ ዕዝራ ሱቱኤል ወደ ጠበበው በር ግቡ ብለዋል።
ብሎ ይህንን የዕዝራ ሱቱኤል መጽሐፍ ምዕራፍ 5 ቁጥር 1 ጀምሮ ያለውን እስከ 40 ድረስ እስከ መጨረሻው ያለውን መድኃኔዓለም አስተምሮበታል። እናንተ አላቸው እንደዚህ እንዳሁኑ እንደኔና እንደናንተ እንደኛ ተሰብስበው ይከተሉት ነበረ። አዲያ ሲያያቸው እኛ አሁን የምናስተምር እየተያየነ በልጆ ላይ ያለችው የለበስናትን እየተያየነ ነው አይደል? መድኃኔዓለም ግን ሲያስተምር ይህን ልብሱን የአፋዊ መልካችን አይደለም፣ እዚህ ውስጥ ያለውን ያያልና ሰዎች ሁሉ ወደ ሰፊ መንገድ ለመሄድ ያላቸው ሀሳብ አሁን እንዳሁኑ ትውልድ አሜሪካ፣ ጀርመን እንደሚለው ማለት ነው ተነሳስቷል። እንዳለ የሰው ሁሉ ልቡና ተቀጣጥሏል። ወደ ሰፊ መንገድ ለመሄድ ዓለም ነው ሰፊ መንገድ፣ ወደ ሰፊ መንገድ ሊሄድ አስቧል። አዲያ ደግሞ በሁለት መንገድ ተጠምዶ ነው። በዓለማዊ በስጋዊ ሀሳብ ተጠምዶ ደግሞ በአንድ በኩል ከጌታ ጉባኤ ደግሞ መጥቷል፣ ተሰብስቧል። እኛ እዚያ ልዩ ነው ይሆን ምዕመናን አያቸው። ከዚያ በኋላ እንዲያው ጠባብና ሰፊ መንገድ አለ ብሎ አስተማረ። የሰውን ናቸው ባቡር በጠባብ አንቀጽ እናንተ ሰዎች ወደ ጠባቡ በር ግቡ፣ ሰፊ መንገድ ሰፊ በር አለ፣ የሚወስድ ግን ወደ ሞት ነው። የሚሄዱትም በዚያ መንገድ ብዙዎች ናቸው። ደግሞ ጠባብ በርና ጠባብ መንገድ አለ፣ ወደ ሕይወት ነው የሚያደርስ፣ የሚሄዱት ጥቂቶች ናቸው በዚያ መንገድ በሕይወት መንገድ ብሎ ጌታችን ወንጌሉ አስተማረ። እያያቸው የውስጣቸውን እንዴት እንደሆነ መንገድ የተባለ የእኛ ልቡና ነው፣ የሰዎች ልቡና ነው። መንሸራሸሪያ አስፋልት፣ ጠባቡ መንገድ ጠባቡ በር የጽድቅ ልብ ጽድቅን የሚያስብ ለንስሐ፣ ለቁርባን፣ ለኪዳን፣ ለጸሎት፣ ለጾም፣ ለትህትና፣ ለትዕግስት፣ ለፍቅር የተዘጋጀው ልቡና ይሄ ውስጥ ያለውን መድኃኔዓለም ያውቀዋል። ጠባብ መንገድ ይለዋል። ጠባብ ለምን ጠባብ አለው? ጽድቅ የሚሰራው ልቡና ስለማያስገባ ነዋ። የታጠረ ነዋ። ዝሙትን የማያስገባ ርኩሰትን የማያስገባ ስለሆነች ጠባብ ማለት ባጭሩ የመናፍስት ርኩሳን የአጋንንት ፈቃድ የማይገባበት ሕሊናና ልቡና ጠባብ በርና ጠባብ መንገድ ይባላል። አያስገባም። የተያዘ እንዲህ አለ። ማን ይገባል? ሰፊ መንገድ ሰፊ በር ደግሞ የተባለ እንደዚህ ክፍት ሆኖ አጋንንት የሚንሸራሸሩበት ሸረሪት የገባበት ቤት ታውቁት የለም? የጥሎ ሀጅ ቤት ታውቃላችሁ? ገብተው ሸረሪቶች፣ ጓጉንቸሮች በዚያ ውር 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 ወድዋን ሄሮቡ ብዙዎች በዚያ ይገባሉ ያለው ብዙዎች አጋንንት የሚገቡበት አጋንንት ሀሳባቸውን የሚያሳድሩበት የሰይጣን ሳጥን ማለት ነው። ሰፊ በርና ሰፊ መንገድ የተባለ ክፍት ስለሆነ ይነደዋል፣ ያን ያገኘዋል፣ ይወስደዋል። ወጣቱ እና በዚህ ስንቱ ትሄዳለህ ብዙ አለ አይደል? በሰላም ያስመሸን መድኃኒዓለም። ስንወጣ እንደው ወደዚያ ወደ ሰፊ መንገድ የሚወስደ መንገድ ላይ አያጋጥመን። ከወሰደን መሄዳችን አይቀርም ማለት አዎ። ናቲ ጋብዝ ቢራ ብሎ ይወስዳል አይደል? ከቢራ ቀጥሎ ደግሞ ምንድን ነው የሚጋብዝ? ታውቁት የለ? እዚያ ቀጥሎ ደግሞ ምንድን ነው የሚጋብዝ? እዚያ ቀጥሎ ምንድን ነው የሚሆነው? አታውቁትም? ይህ ነው ሰፊ መንገድ ያለው መንሸራሸሪያ። መጀመሪያ ለመጠጥ፣ ቀጥሎ ለዝሙት፣ ቀጥሎ ለሌላ። ይህ የተከፈተው ሰፊ መንገድ የተባለው የኃጢአትን መንገደኞች የሚያስተናግድ እነዚህ መንገደኞች ናቸው። በቅዱስ ጳውሎስ መልእክት በገላትያ የተጻፉ 15 ፈቃዳተ ሥጋ ይባላሉ። ሰፊ መንገድ 15፣ አንድ ሰው 15 እንግዶችን የሚቀበልበት ልቡና ማለት ነው። 15 አንድም ማግበስ በአንድም ማግበስ። አንዳንድ ጊዜ መንገድ ስንሄድ መኪና ላይ የሚያጋጥመው አንድ አፍ እንደው እግዚአብሔር የፈጠረው አፍ አይ የተቀደሰ አፍ አለ።
ደግሞ ያልተቀደሰ አፍ አለ። ጾም ሌሎቹ መንገድ ላይ አቡነ ዘበሰማያት እያሉ እየደገሙ ሲሄዱ ደግሞ የምናየው ጫት ይዟል፣ በዚህ ሲጋራ ይዟል። አንዱ ደግሞ እዚያ ደግሞ የሚያምድበት እንትን ይዟል። በጠርሙስ ምንድን ነው ይባላል? የጫት ማማጃ ምንድን ነው ናላችሁ? አታውቁትም ማለት ነው። መታደላችሁ እናንተ። ምን አልከኝ? ኮካ ኮላ፣ ኮካ ኮካ። እኔ እኮ ገርሞኝ እኮ ነው። ከዚህ ጢስ ሲወጣ ይቻላል። ጫቱ ገባ፣ መጀመሪያ ቅጠል አስገባ፣ ከዚያ ደግሞ ኮካኮላ የተባለው አስገባ፣ ከዚያ ደግሞ ሲጋራ አስገባ። የማናኒ እሳት ወጸጋማኒ እንዲያው ገርሞኛል። እኔ እዚህ ላይ በቀኝ እሳት በግራ ውሃ ያለው ገርሞኛል። አይቼ እዝራ ለካ በቀኝ እሳት በግራ ውሃ ያለው በቀኝ እጁ ሲጋራ በግራ እጁ ጫት፣ በመሀል ደግሞ ኮካ ሲገባ ሶስቱ የማናኒ እሳት ወጸጋማኒ እሳት አንድ ሰው አስገቡና የኃጢአት ሰፊ መንገድ ያለው ጠብቆ አፉ እንዴት አድርጎ ያስገባው ገባ። ማጓፈጥ በአፍንጫው በዚህ ተነፍሳል፣ ጢስ ይወጣል በአፍንጫው እንደ አሮጌ አውቶቡስ እየሸተተ የማያስኬዳል አይደል? አሮጌው ዘመኑ የጨረሰ። አሁን እኮ ሰው እንደዚያ ሆኗል። አታውቁም ወጣቶች፣ ከዚህ ራሳችን እናድን። እውነቴን ነው። እንደ አሮጌ ጊዜውን እንደጨረሰ አውቶቡስ በአፍንጫ ጢስ ማውጣት። ለአንዳንዱ መኪናማ መንገዱን ሁሉ እኮ እንዳለ መንገዱን ጢስ ያደርገዋል ስትመጡ። አሁን የሰው ልጅ እንደዚህ እያደረገ አንደበቱን ለጾም፣ ለጸሎት፣ ለአኮቴት፣ ለምስጋና ማቅረብ ሲገባው ጾሙን ሽሮ ጸሎቱን አቋርጦ የሚበላውስ ደግሞ እንደው እግዚአብሔር የፈቀደው ቢሆን፣ እንደው የሚገርመው ነገር እግዚአብሔር ያልፈቀደው ምግብ የሚገባበት አፍ ሁሉ ርኩስ ነው። ርኩስ፣ የረከሰ። ስለዚህ ነው እግዚአብሔር አምላክ መድኃኔዓለም ክርስቶስ ሰፊ መንገድና ጠባብ መንገድ ያለው። ይሄ ሁሉም የሚያስገባው የሰው ሕይወት ሰፊ መንገድ ተብሏል። እኔ የተባለውን ሁሉ የሚቀበል፣ የሰጡትን የሚቀበል። እስስት ታውቃላችሁ? ወጣቶች አታውቁም? ሕፃናት እስስት ታውቃለች። እና ምንድን ነው የሷ ጠባይ? ቅጠል ሲያቀርቡላት ቅጠል፣ ቀይ ምንጣፍ ሲያቀርቡላት ቀይ፣ ነጭ ሲያቀርቡላት ነጭ፣ ጥቁር ሲያቀርቡላት ጥቁር ትሆናለች። ተለዋዋጭ፣ ወዲያው ያየችውን ሁሉ የምትመስል፣ ያየችውን ሁሉ የምትመስል። የሰውን ሕይወት ያየው ስለሚመስል ነው ሰፊ መንገድ ያለው እግዚአብሔር አምላክ። ወንዱም ሴቱም ያለ ነው። በሚያየው ነገር ያላየ መስሎ እንዲች እያለ እንዲች እያለ እንዲያው በዓይናችን የሚሰራ ኃጢአት ብዙ አለ፣ በሕሊናችን የሚሰራ ብዙ ኃጢአት አለ። እና ያንን ነው ሰፊ መንገድ ያለው። ይህን ሰፊ መንገድ ትቶ ወደ ጠባቡ በር ትታችሁ ግቡ አላቸው አብረው የሚከተሉትን ሲያስተምር ይልና ወደ ትርጓሜው ሲገባ ደግሞ ሰፊ መንገድ ሰፊ በር የተባለች ሕገ ኦሪት ናት ይላል። ሕገ ኦሪት ባጭሩ ሰፊ መንገድ የተባለችበት ምክንያት የምትናገረው ነገር አለ። ኦሪትን ለእመ ዐቀብከ ኦሪተከ ትበልዕ ከራሜ ከራሜከ፣ ኦሪትን ብትጠብቅ፣ ሕጉን ብትጠብቅ ሰፊ ሰፊ ወይ ሰፊ ማዕበተ ወይንከ፣ ልጅ ያድጋል፣ ወይኑ ያፈራል፣ ያብባል ብላ ደስ ታሰኛለች ለጊዜው። ኋላ ግን በሕገ ኦሪት ሳይሆን ዓለም የዳነው በሕገ ወንጌል ነው። መድኃኔዓለም ክርስቶስ ተሰቅሎ ያዳነው። ወንጌል ደግሞ ጠባብ በር ጠባብ መንገድ ይላታል። እዚሁ የማቴዎስ ወንጌል ምዕራፍ 5 ቁጥር 40 ላይ ጠባብ ይላታል ወንጌል። ጠባብ መንገድ የተባለች ወንጌል ናት። እንዴት ጠባብ አላት? በጣም የምትገርም ናት። የጠባብም ጠባብ በር እንዲህ ይላል። ሲያስተምራቸው፣ ወንጌሉን ሲያስተምራቸው ሰዎች እንዳሁኑ ባንዳለንበት ዘመን ፉከራ በፉከራ፣ ኃይል በኃይል፣ ወንዱ ማን ነው የሚነካው? የኔን ወንድም ማን ነው የሚነካው? ጉርብ መፍጠር፣ በጎሳ መለያየት፣ አንዱን አካባቢ አንዱ ለማጥፋት፣ አንዱን አካባቢ አንዱ ለማሰደድ፣ አንዱ አንዱን በጥፊ ለመምታት እጁን እንዲህ አድርጎ ጥፊውን እየቃጣ፣ አንዱ ደግሞ ዱላውን ይዞ ሊቀጠቅጠው፣ አንዱ ደግሞ ልብሱን ሊገፈው፣ ለእሱ ይታየዋል፣ ልባቸው ያለው ነው። እነሱ በእሱ ፊት እንደዚህ አድርገው አይደለም። ወንጌሉን በሚያስተምርበት ጊዜ ከሰዎቹ መካከል እጁን እንዲህ የቃጣል፣ እንዲህ አድርጎ ይዘረጋል፣ በጥፊ ለመማታት ግን እጁን አልዘረጋም። ልቡ ውስጡ እመታዋለሁ እያለ ስላሰበ ማለት ነው። ልብሱንም ገፍፌ ወስደዋለሁ እያለ የሚያስብ ነው። አሁን የሚገፈፉ ሰዎች አሉ፣ የሚገፉም አሉ። ልብ ይስጠን እግዚአብሔር አምላክ። እንዲህ እያሉ ሲያስቡ ሀሳባቸውን አወቀና ወንጌልን ሲያስተምር እናንተ ሰዎች አላቸው የሚማሩት እንዲህ አላቸው፣ ለእመ ጸፋዐከ መልታሕቴከ ዘየማን ሚጥ ሎቱ ካልእከ፣ ይህ ቀኝህን በጥፊ ቢመታ ግራህን እንዲህ አድርገህ ስጠው፣ ጠባብ መንገድ ይችላል። ጌታ የዕዝራ ሱቱኤልን ራእይ ጠቅሶ ያስተማረው ጠባብ በር የተባለችው ወንጌል ናት። ወንጌል ምን ትላለች? ይህን ሲመታ ይህን መልሰህ ስጥ እንጂ እማታለሁ አትበል። ይህ ነው የሚያጸድቀው። ይህ ያጸድቃል። ኦሪት ቅድም ሰፊ መንገድ ያልኩት ይህን ሲመታ መልሰህ ይህን በለው ስለምትል ነው። የሰፊ ማለት ጥርስ ይሰበር ጥርስ ይሰበር ትላለች። ዓይኑን ቢያጠፋ ዓይኑ ይጥፋ ትላለች ኦሪት፣ ሕገ ኦሪት። ስለዚህ ምንድን ነው? ይሄ ሰፊ ነው፣ ምን ችግር አለ? መጥተህ ልትቀር ነው ብሎ ማንገድ ሰፊ ነው ይባላል። ወንጌል ደግሞ ምን አለ? ይህን ሲመታ አትማታ፣ መልሰህ ምታ ብለህ ይህን ስጠው። እቺ ጠባብ መንገድ ናት፣ ጠባብ በር ናት። ሕገ ወንጌል ለሚፈጽማት አደርገዋለሁ ላለ፣ አደርገዋለሁ ላለ እንካ መልሰህ ፊትህን ምታኝ ላለ ለምን ብዙዎች አድርገውታል አባቶቻችን። ፊታቸውን ሲመቷቸው ይህን መልሰው ሰጥተዋል። ወለዘሂ ፈቀድከ ኢታገርከ መልበሰከ ኅድግ ሎቱ ክዳነከ። ጠባብ መንገድ ይህንን ካባህን ቢወስድብህ ገፎ፣ ይህንን ካባህን ገፎ ሌባ ቢወስድብህ ቢሰርቅ ቢቀማ፣ አንተ ደግሞ ይህን ቀሚስ አውልቀህ ጨምረህ ስጠው አለ። ይህች መንገድ ጀምረናታል ምዕመናን? አልጀመርናትም። እንኳን መጥተውና ገና እንዴት ነው ያለው? እንኳን በጥፊ ተመተን፣ እንኳን ልብሳችን ተገፈን እንደው ገርማቾች ነን። ሳንመጣም እየመጣን ነው። አባቶች አድርገውታል። እዚህ ላይ አንድ ታሪክ አለ። አንድ ባህታዊ ነበሩ ይላል እና ሽፍቶች መጥተው ቤታቸው ገቡና እሳቸውን አሰሯቸው። ዕቃ ቤት አላቸው። ብሕትውናንም እንደገና ደግሞ የቤተ ክርስቲያን ንዋየ ቅድሳት ወይም የገዳሙ ንብረት የሚጠብቁ አባት ናቸው። እና ልብሳቸውን ያለውን ዕቃ ሁሉ ባለ ማለት ውጭ ነው ሄዱ እነዚህ ሽፍቶች። እሳቸውን ፈቷቸው። ከደብሩ ነበሩ። ወደ ምድር ቤት ወረዱ። ሲወርዱ አንድ አቀመት ይላል 3 ብር የምታወጣ ጥሩ ጸምር ግምጃ አገኙ። እነዚህ ሰዎች ይህችን ቢወስዱ ይጠቀሙባታል። እንግዲህ ለእኔ አየቀረችልኝ ይችን ነው ማለት ነው እኛ የምናስበው። እሳቸው ግን ኧረ ይህችን ቢወስዱ ያጠቅማቸዋለች አሉ። ያችን ይዘው ኧረ ቆዩ እናንተ ሰዎች፣ ኧረ ቆዩ አሉ። ይህ ባህታዊ መነኩሴ ደግሞ አሁን ትተነው ብንመጣ ቆዩኝ የሚል ያስዘን ነው አሉና፣ መቼም ክፉ ሰው ክፉ ነው እንጂ የሚያስብ በጎ አያስብም። ጥሩ ሊደረግልንም ቢሆን እኛ ክፉ ይደረግብናል ብለን የምናስብ። አይዟችሁ፣ አሁን እኮ ይሄን ያለው ችግር ከጾምና ከጸሎት ጋር ይመልሰዋል። እንጠፋለን ብላችሁ ብቻ አትስቡ። መዓቱን ብቻ አንስብ። እውነቴን ነው። አንዳንድ ጊዜ እኛ የምናስብ መዓቱን ብቻ፣ እንሞታለን፣ ጦርነት በዚህ ጀምሯል፣ ረሃቡ። ይህ እንዳለ ሆኖ እግዚአብሔር ቸሩ መድኃኔዓለም መዓቱን በምሕረቱ ቁጣውን በትዕግስቱ ይመልሰዋል፣ ጦርነቱንም ያበርደዋል።
ይመልሰዋል፣ ረሃቡንም ያጠፋዋል ብለን ማሰብም ጭምር አለብን። ቸርነቱማ በዚህ ብለን እና ክፉ ሰው ምንጊዜ የሚያስብ ክፉ ነው እንጂ በጎ ያስብና እነሱ ለራሳቸው መስሏቸው ተዘጋጅ ሲመጡ ሊመቷቸው ባይታዊ እሳቸው ለእነሱ ጥቅም ብለው ነው። ቆይ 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 ግድባቸውን ያዙና ይህ ዛሬ ፈርዶበታል መነኩሴ አቅለብልቦታል። ቀረብ ይበልና እዚሁ ላይ ዛሬ ዋጋውን ያገኛል ብለው መከሩና ቀረብ እያሉ ሲሄዱ ምንድን ነው አላቸው። ያቺ ግምጃ ብዙ ብር ታወጣላችኋለች ብዬ ነው ረስታችኋት ሄዳችሁ ረሳችሁ አገኘኋት እሱ ሊሰጣችሁ ነው። ተመልከቱ እንግዲህ የአባቶቻችን ስራ የቃለ ወንጌሉ በረከት ያደረባቸው ለሚቀማ ስጥ፣ በጥፊ የሚመታህን መልሰህ ፊትህን ስጠው፣ ይህን መጎናጸፊያ ለሚቀማ ቀሚስህን ስጠው የሚለውን ወንጌል ተምረውታል። አሁን ልባቸው በጠባቡ መንገድ ገብቷል። ይሄ ነው ጠባቡ መንገድ። እነዚያ የመጡት በሰፊ መንገድ ነው የመጡት። ለምን? ለመስረቅ ነው። ይህ ሰፊ መንገድ የተባለው ስርቆት ነው፣ ቅሚያ ነው፣ ዝርፊያ ነው፣ መግደል ነው። እነዚያ የመጡ ሽፍቶች በሰፊ መንገድ ነው ጌታ እንዳስተማረው ለዕዝራም መልአኩ እንደነገረው ጌታን በወንጌል እንዳስተማረው የሽፍቶቹ አመጣጥ በሰፊው መንገድ፣ መጨረሻ ላይ ግን በሰፊው መንገድ የሄዱ ብዙዎች ናቸው። መንገዱ ወደ የሚያደርስ ነው ያለው፣ ከሞት የሚያደርስ ነው ያለው። እነዚያ በዛ መንገድ ነው የመጡት። ባይታዊ ደግሞ በአሁን ተጠባብ አንቀጽ ወደ ጠባቡ በርና ወደ ጠባቡ በጠባቡ በር ግቡ፣ በጠባቡ መንገድ ሂዱ። የሚሄዱ ጥቂቶች ናቸው። መንገዷና በሯ ደግሞ ወደ ሕይወት የሚያደርስ ያለው ወደ ዘላለም ሕይወት ነው። እኒህ አባት ወደ ዘላለም ሕይወት በጠባቡ በር እየሄዱ ነው። አሁን መንገዱ እሳቸው በጠባቡ መንገድ እየሄዱ ነው። እንዴት ጠባብ መንገድ ይባላል? እንዴት የተሰረቀ ሰው የተረፈችውን ይዞ ሽጬ ስንቅ ትሆነኛለች ይላል እንጂ የቀረውን እንካ ውሰድ ይባላል እንላለን አንልም። ይህ ነው ጠባብ የእግዚአብሔርን ቃል ሙሉ በሙሉ ጠባብ መንገድ የተባለች ግራ ጌታ ያስተምራል። ተገናኙ። በሰፊው መንገድ የሚሄዱትና በጠባቡ መንገድ የሚሄዱት ይጠራራሉ። በጠባቡ መንገድ ያሉት ውሰዱ፣ ውሰዱ። በጠባቡ ሰፊዎች ደግሞ ተሸክመው በጆንያ በጆንያ ያለው ዘርፈው ከዚያ አስቀምጠዋል። ሰፊ መንገድ ያለ መንገድ ወደ ሞት የሚያደርስ ምንድን ነው የምትላቸው? ይኸው ቀርቶላችኋል፣ ይህቺን ውሰዱ። እውነት ነው፣ ኧረ እውነት ነው። ቀስ ብሎ አንዱ ሽፍታ መጣና ያዝከው ነገር ይኖራል እንጂ ለእኛ ስራ አይደለም አለና ሰጠ። ተቀበላቸው። አንተ ምንድን ነህ? ሰው ነህ ምንድን ነህ አላቸው። አዎ ሰው ነኝ። አለ ያን ሁሉ ገንዘብን ዘርፈን ወስደንብህ በወሰድንብህ መልስልኝ እባካችሁ ብለህ እኛን መጠየቅ ሲገባ እንደገና ውሰዱ የምትል ሞኝ ነህ ብልህ ነህ አለ። ቅዱስ ጳውሎስ ይህን የተናገረው የእግዚአብሔር ጥበብ የዓለም ስንፍና ይመስላል ነው ያለው። በዚህ ቆሮንቶስ መልእክቱ ምዕራፍ 1 ላይ ያለው የእግዚአብሔር ጥበብ ለሰዎች ሁሉ ስንፍና ነው የሚመስል። አዎ ይሄ ስንፍና ነው የሚመስል ቃለ ወንጌሉን አባቶች ሲፈጽሙት ስንፍና ነው የሚመስልና አንተ ሰነፍ እንዲህ ታደርጋለህ አላቸው። ኧረ ስንፍናም አይደለም አታውቅም ተቀምጠህ እንኩ ውሰዱ የምትል አላቸው። አውቃለሁ ከምን አገኘው እንዲህ ይላል። ጌታዬ ፈጣሪዬ መድኃኒቴ መድኃኔዓለም ክርስቶስ ቅዱስ ወንጌልን ሲያስተምር ይህን መጎናጸፊያችሁን ሲቀማችሁ ቀሚሳችሁን ጨምራችሁ ስጡ፣ ቀኝ ፊታችሁን በጥፊ ሲመቷችሁ ግራችሁን መልሳችሁ ፊታችሁን ስጡ። ኑ እንሂድ እያለ ማርኮ የሚወስዳችሁ አንድ ምዕራፍ ወሰዳችሁ ሁለት ምዕራፍ ተከትላችሁ ሂዱ ስላለ የጌታዬን ቃል መፈጸም ነው። ጠባብ መንገድ ናት ይቺ ነው እንዴ? አዎ። ተጠራሩ፣ ተነጋገሩ እና አሁን አንተ ይህን በመስጠት ምን ታገኛለህ አሏቸው። እኛስ ያንን በመውሰዳችን ምንድን ነው የምናገኘው እግዚአብሔር አሏቸው።
እናንተ አትስረቅ አትቀማ ያለውን በመውሰዳችሁ ራሱ ባለቤቱ ዳኝነት ይሰጣል። እኔ ደግሞ ይህንን የቀረውን በመስጠት ቃሉን ስለፈጸሙኝ ከሱ የሚገኘው እኔ እሱም ይሰጠኛል፣ ለእናንተም ይሰጠዋል፣ ለእኛም ይሰጠዋል። እሺ ለእኛ ምንድን ነው የሚሰጠን? አይ በመጽሐፍ ላይ እንደተጻፈው ለቀማኞች፣ ለሌቦች፣ ለወንበዴዎች፣ ለምኖች ገሃነመ እሳት ነው የሚሰጥ። ሕጉን ትእዛዙን ቃሉን ለሚፈጽም ወንጌል ለሚፈጽም ደግሞ ገነት መንግሥተ ሰማያትን የሚያወርስ አላቸው ነው። አዎ ይቅር በለን አባታችን አንተ ሂድ ያን አምጡ ተዘርፈው አምጡ ሰብስበው አቀረቡና የሚበልጥ ክብር አለ። እኛ ምድራዊውን ሀብትና ንብረት ገንዘብ ብቻ ነው የምናውቅ። የፈጣሪያችን ትእዛዝ አልሰማንም፣ አላወቅንም። ከዛሬ ጀምሮ አባታችን ይቅር በለን ማረን ብለው ያን በሙሉ ዘርፈው የወሰዱትን መልሰው ለባሕታዊ ለመነኩሴው ሰጥተው አመንኩሰን ብለው አመነኮሳቸው። አምላካችን የተመሰገነ ይሁን። ምክንያቱም ከሰፊው በር ወደ ጠባቡ፣ ከሰፊው መንገድ ወደ ጠባቡ መንገድ መለሳቸው በባሕታዊ አማካኝነት። ይህ መጽሐፈ ዕዝራ ይህን ያስተምራል ነው። ጌታችንም ጠቅሶ አስተምሮታል። አንደኛው ጠባብ መንገድ ሰፊ መንገድ የተባለው ኦሪትና ወንጌል ናቸው። ኦሪት ሰፊ፣ ወንጌል ጠባብ። ሁለተኛው ደግሞ ፈቃደ ሥጋና ፈቃደ ነፍስ ይላል። ሰፊ መንገድ ሰፊ በር የተባለው ፈቃደ ሥጋ እንደ መብላት፣ መጠጣት፣ መጥገብ፣ መስከር፣ መሮጥ፣ ማራወጥ፣ መዝረፍ፣ መግደል ወዘተ ይህን የመሰለ ሁሉ ፈቃደ ሥጋ ይባላል። ሰፊ መንገድ ጾም የለ፣ ጸሎት የለ፣ ዓርብ የለ፣ ረቡዕ የለ፣ ሰባቱ አጽዋማት የሉ። እንዲሁ ዝም ብሎ ሁልጊዜ ስጋ በስጋ ስጋ በስጋ ሲዋይ ይላሉ አባቶች። የስጋ መንገድ ፈቃደ ስጋ ማለት አንደኛ በመብል በመጠጥ ነው። ሁለተኛው ደግሞ በዚሁ በባልና በሚስትም በሌላውም ያለው ፈቃደ ስጋ ይባላል። ይህ ሰፊ መንገድ ስለሆነ ሰፊውን መንገድ ትታችሁ ወደ ጠባቡ መንገድ ሂዱ ሲል ጠባብ መንገድ የተባለው ደግሞ ፈቃደ ነፍስ ነው። ፈቃደ ነፍስ፣ ፈቃደ ነፍስ ጠባብ መንገድ፣ ጠባቢት መንገድ፣ ጠባቢት በር፣ ፈቃደ ነፍስ፣ የነፍስ ፈቃድ። የነፍስ ፈቃድ ምንድን ነው? ልጹም፣ ልጸልይ፣ ላስቀድስ፣ ንስሐ ልግባ፣ ስለሆነ ይቀበል፣ ፍቅር ሊያ ልታረቅ። እች ማን ትባላለች? ፈቃደ ነፍስ። መንገዷ ትባላለች ጠባብ መንገድ። አዎ ከቤተሰቡ እኮ ብዙ ችግር አለ። አንዱ መናፍቅ፣ አንዱ አረማዊ ምን ሆኖ ያ ስጋ እየበላ ይሄኛው ይጾማል። ዓርብ ደግሞ ያኛው ሲገድፍ ይሄኛው ይጾማል። በሰፊው መንገድ የሚሄደው ማልዳ ተነስቶ ስጋ ይበላል። በጠባቡ የሚሄደው ማልዳ ተነስቶ ቤተክርስቲያን መጥቶ ጸሎት ያደርጋል፣ በአፉ ጸሎት ያደርጋል። ይህ ፈቃደ ነፍስ ነው። በባልና በሚስትም ይህ ችግር አለ። ፈቃደ ስጋና ፈቃደ ነፍስ። ወንዶቹ በተለይ ወደ ፈቃደ ስጋው ያደላሉ ይባላል። አሁን ሴቶቹ እየጾሙ ወንዶቹ አይጾሙም ይኖራል አይደል? የሉም። ግድ ስጋ እንቁላል አቅርቢ እየተባለች በጾም ታቅርብ ትኖራለች። ይህ ፈቃደ ስጋ የሰፊው መንገድ ያንን ትታ እሱ እንደበላ አብሬ ልብላ በጾም እሱ ጾሙን ሲገርፈው ሲሽረው አልገርፍም አልሽርም ያለችው ያቺ ሚስት በጠባቡ በር በጠባቡ መንገድ የሄደች ፈቃደ ነፍስን የያዘች ናት። ይሄ ነው ጠባቡ በርና ሰፊው በር የሚለየው በፈቃደ ስጋና በፈቃደ ነፍስ ነው። ስለዚህ እግዚአብሔር አምላክ ከፈቃደ ስጋ ለይቶ በፈቃደ ነፍስ እንዲያጸናን ፈቃዱ ይሁንልን። በፈቃደ ነፍስ ያጽናን። ልባችን ወደ ጠባቡ በር እንዲሄድ፣ ወደ ጠባቡ መንገድ እንዲራመድ፣ በፈቃደ ነፍስ ጸንቶ እንዲኖር ያድርግልን። ሌላው ደግሞ ጠባብ በር፣ ሰፊ በር፣ ሰፊ መንገድ የተባለው ባለጸጋ መጽውት፣ ሰፊ ያዙ፣ ሰፊ መንገድና ሰፊ በር ባለጸጋ ሀብታምን ገንዘብ መጽውት ማለት ድሃ ጹም ጸልይ ማለት ይህ ሰፊ መንገድ ነው። ምክንያቱም ድሃ ገንዘብ ስለሌለው ጹም ጸልይ ደስ ይለዋል አይደል? አንዳንድ ሰዎች እንደውም ምን ይላሉ? ሲያጣ የጾመው የሚሉ አዎ፣ ከማጣት ጋር ጾም የሚያያይዙም አሉ አንዳንዶቹ። ታዲያ እባክህ ብላይና ቆሌ ጾመኛ ነው እባክህ ሲያጣ የጾመው አቤቱ ምግብ ስለሌለው እንጂ የጾመው ቢኖር ይበላ ነበር እያሉ የሚቀልዱ አሉ። ፈቃደ ሥጋ ወይም ሰፊ በርና ሰፊ መንገድ ሀብታም ገንዘብ ስጥ ካሉት ደስ ይለዋል፣ ይመጽወት ይፈልጋል። ይህ ንስሐ አባትና የንስሐ ልጅ የሚፈጽሙት በጋራ ማለት ነው። በኑዛዜ ጊዜ፣ በቀኖና ጊዜ፣ በንስሐ ጊዜ የሚፈጸም ስርዓት ነው። ይሄ በስርዓተ ቀኖና አንድ ሰው ኃጢአት ሰርቶ ለንስሐ አባቱ ሲናገር፣ ኃጢአቱ ሲናገር ንስሐ አባቱ መጀመሪያ ማለት ያለበት ጾም፣ ጸሎት፣ ስግደት ይህን ያዝሎ ነው ማድረግ ያለበት። ከዚያ በኋላ የማይችል ከሆነ በትክክል ህመምተኛ ሆኖ መስገድ መጾም የማይችል ከሆነ ነው ገንዘብ የሚሰጥ ባለጸጋው ሀብታም እንጂ የመጾም የመስገድ አቅም እያለው በገንዘብ ለውጦ አይ እኔ እየበላሁ እየጠጣሁ ገንዘቡን ለተወሰነ ድሃ እሰጣለሁ ካለ ፈቃደ ሥጋ ወይም ሰፊ በርና ሰፊ መንገድ ነው። ለሱ ምን ችግር አለው? 40 ጾም ቀን 40 ቀን ከመጾምና 400 ብር ከመስጠት የትኛው ይከብዳል? ይሄ ለውጡ ማለት ነው። ምን ቸገረው? አይ ብር እሰጣለሁ ብሎ ያን ስጋውን ይበላል። ይህ ቀኖና አይባልም፣ ስህተት ነው። ንስሐ የሚቀበለውም ሰው አቅሙን ያውቃል። መጾም፣ መጸለይ፣ መስገድ እየቻለ አይ መጾም አልችልም መስገድ አልችልም የሚል ከሆነ ሰፊውን መንገድ የመረጠ ነው ራሱ ተነሳዩ ማለት ነው። መምህረ ንስሐው ሳያጣሩ መጾም መስገድ የሚችለውን ሀብታም ባለጸጋ በገንዘብ ለውጦ የሚሰጥ ከሆነ ተደልሏል ማለት ነው። በገንዘብ ድለላ ቀኖና እኮ እየተደለለ ነው። አሁን በአሁኑ ዘመን ስምንተኛው እኮ ደላላ ያልገባበት ስራ እኮ የለም። እንደ ቤት ኪራይ ወይም ደግሞ ደላላ ገብቶበታል። ይህ ገንዘብ ሰጥቶ ጥቂት ቀኖና መቀበል ይሄ ድለላ ነው። እዚህ ያድነን እግዚአብሔር አምላካችን። ይህ አይገባም። ባለጸጋ ስጥ መጽውት ማለት ሰፊ በር ሰፊ መንገድ፣ ድሃ ጹም ጸልይ ማለት ደግሞ ሰፊ መንገድ ሰፊ በር ይለዋል መጽሐፍ። እንዴ ዳዊት ምን ያለ ሰርቶ ወርዶ መመጽወት ምጽዋትን መልመድ አለበት። ምጽዋትን መልመድ አለበት። እንደውም ቀኖና ሲሰጡ አባቶቻችን የሚሰጡ ለድሃው ምጽዋትን፣ ለሀብታሙ ጾምና ስግደትን ይዛችሁ ያለች ነገር ለባለጸጋ ምንድነው መሰጠት ያለበት? ለሀብታም ጾምና ስግደት፣ ለድሃሳ ምጽዋት የሌለውን ማለት ነው። ድሃም ስለሌለው ጾም ቢሉት ይወዳል መጽውት ከሚሉት፣ ባለጸጋ ደግሞ እየበላ እየጠጣ ገንዘብ ቢሉት ይወዳል። ይሄ አይሆንም። በቀኖና እንደዚህ አይሰጥም። እያየ ስጋውን እያየ ወተቱን እያየ እንቁላሉን እያየ ሲጾም ይሄ ነው ትክክለኛው ንስሐ ይባላል። ባለጸጋው እያለ ያየውን ትቶ እንደ ዳዊት፣ ነቢዩ ዳዊት ውሃ ጠማው፣ ከቤተልሔም ምንጭ ውሃ ማን ያምጣልኝ አለ ባለ ጊዜ አዲኖን ኢያቡስቴ ኤልያና የሎፍላውያንን ሰፈር ሳይፈሩ ሳያፍሩ ሂደው ከቤተልሔም ምንጭ ውሃ ቀድተው አምጥተው ጠጣ ብሎ ሲያቀርቡለት አልጠጣም። ከዐወ ውእተ ማየ ዘፈተወ ይስተይ፣ ዳዊት ሊጠጣ የወደደውን ውሃ አፈሰሰው ይላል። አልጠጣም አለ። ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም፣ ለዘላለም ጽድቅ ነው ተቆጠረለት። ምንድን ነው? ጥማቱን ታገሰው ዳዊት። ውሃ ጠምቶታል። እዚህ ጉሮሮው ላይ ተቃጥሏል። በጣም በጣም ከውሃው ጥማት የተነሳ ልሳኑ ሁሉ እንደ እሳት፣ እንዲህ እንደ እሳት ላንቃ ነዷል። ቀድቶ አምጥቶ ጣጣ። አይ እናንተ ለእኔ ብላችሁ እየሄዳችሁ በጠላት ሰፈር ሄዳችሁ አመጣችሁ። ስለዚህ የእናንተን ደም እንደመጠጣት ነው ይላል። ዳኝነት ይሄ ነው። እነ ዳዊት እነ ሰሎሞን እኮ ለወታደሮቻቸው ለሰራተኞቻቸው ትክክለኛውን ፍርድ ሲፈርዱ በገንዘብ ብቻ አይደለም፣ የእነሱን ድካም ጭምር። ሶስቱ አቢኖን፣ ኤልያና ኢያቡስቴ የሚባሉ የዳዊት አርበኞች ጠላት እንደዚህ ምሽግ ይዞ ተቀመጠበት መካከል እንሞታለን ብለው ሄደው እግዚአብሔር ጠብቋቸው ግን ሳይሞቱ ቢያመጡለት ተሰማው። ዳዊት ማለት ርኅሩህ ማለት ነው። ተሰማውና አሁን እናንተ ብዛት ምትቆዩ እኔ የምጠጣው ውሃ እኮ የደም ውሃ ማለት ነው። የእናንተ ደም የፈሰሰበት ነው። አልጠጣም ይቅርብኛል። ቆረጠ። ጥማቱን ውሃው ጠምቶታል። ውሃው ይፍሰስ። አሁን እንዴት ሲይዙት እንዴት ያለ ይላል። ውሃ የጠማው ሰው ተቀድቶ የመጣለት ውሃ አፍስሱት ማለት የዋህነት ይመስላል። መስዋዕት ይሁነኝ፣ እግዚአብሔር የወደድኩት ነገር ነው ትቶ ማለት ነው። አሁንም እቺ ጠባብ መንገድ የተባለች እያለ እንደ ዳዊት ማን የቀረበ እንደ ዳዊት ከፊቱ የቀረበለትን ጥሩ ምግብ የጣፈጠው ምግብ አልበላም ብሎ መጾም መስዋዕት ነው። ራሱ ቀኖና ብቻ ዳዊት እንዲህ አድርጎ ጽድቅ ተቆጥሮለታል። ድሃውን ስትመጹት ባለጸጋው ጹም፣ ጸልይ፣ ስገድ። ይህ ጠባቡና ሰፊው መንገድ የሚለየው በዚህ ነው። እንደገና ደግሞ ባለጸጋ ድሃን መጽውት፣ ባለጸጋ ጹም፣ ጸልይ፣ ጠባብ መንገድ፣ ባለጸጋ ስትመጽውት፣ ድሃን ጹም፣ ሰፊ መንገድ። አሁን እዚህ ሁላችን አለን፣ ድሃም ይኖራል፣ ሀብታም ይኖራል። እንዴት እያደረግን ነው የምንጾመው? እንዴት አድርጋችሁ ነው የምትጾመው? እየዋጀን ነው አይደል? ጾሙን በገንዘብ እየዋጀን። ይህ ሁለቱ መንገዶች ናቸው፣ ሰፊውና ጠባቡ። ስለዚህ አቅማችን እንደፈቀደ እንጹም፣ እንጸልይ፣ እንስገድ፣ ንስሐ ስንቀበል ማለት ነው። አቅማችን በላይ ከሆነ ግን እግዚአብሔር ስለሚያውቀው ኃጢአት አይሆንብንም። ግን እየቻለ አንድ ሰው መስገድ መጾም እየቻለ በኃጢአቱ ምክንያት ንስሐ አባቱ ቀኖና ሲሰጠው ታምሜያለሁ የሚያመካኝ ከሆነ እውነትም ታሟል፣ እውነትም ታሟል። አዎ ታሟል፣ ይጠመቅ ጸበል። ምክንያቱም ውሸት ህመም ነው፣ ውሸት በሽታ ነው። ሳይታመሙ ታመምኩ ማለት ራሱ ይሄ በሽታ ነው። አሁን እኮ የሚመጣው መከራ ሁሉ በዚህ የተነሳ ማለት የሚነግረው ሁሉ አሁን እውነት ነው። ከእግዚአብሔር ቃል ውጭ የእግዚአብሔር ቃል እውነት ነው። ቤተክርስቲያን የሚነገሩት እውነት ነው። መጽሐፍ ቅዱስ ሌሎች ቦታ የሚናገሩት እውነት ነው። ከዚህ ውጭ ያለው ግን አሁን እውነት ነው። ይህ እኮ ነው ዓለሚቱን ያስቸገራት። ህመምተኛ ሆነ። አዎ ኮረናን ማን አመጣው? ሳይታመሙ ታምሜያለሁ አልሰግድም ማለት። አዎ ኧረ አባቴ መስገድ አልችልም፣ ኩላሊት ይዞኛል፣ የኩላሊት በሽታ አለብኝ፣ ጨጓራዬ መጾም አልችል፣ ማልዳ ተነስቼ ካልቀመስኩ ይቻች ውሸት ኮረናን አመጣችሁ። በሽተኛ ነኝ አላለም። ይኸው በሽታ መጣለት። እንኳን ደስ ያላችሁ። እውነቴን ነው። ህመምተኛ ነን አለ አመጣው። ይሄ ደስታ አይደለም? እግዚአብሔር እኮ ቸር ነው። ተመስገን መድኃኒዓለም የምትመነኘነውን ሁሉ ሰጠን። አዎ ህመምተኞች ነን አለ። ኧረ ጥሩ ምን አንድ ካላችሁማ ታዲያ በባዶ ከምትሉ በባዶ ህመምተኛ ነን ከምትሉ ይምጣና ህመሙ በቃ አረጋግጡታል። ዓለምን አንድ አድርጎ አረጋገጠው። ህመምተኛ ነኝ ያለውን ዓለም ህመምተኛ አስገባው። እንደዚያ እኮ ነው። እና ይህን ፈቃደ ሥጋና ይህን ሰፊ በር ውሸትን እኛ እናርቀው። ሰፊ መንገድ ይባላል። እየጨረስኩ ነው። የመጨረሻው ሰፊ በርና ሰፊ መንገድ በቁሙ ይቺ ዕዝራ ያያት የማናኒ እሳት ወጸጋማኒ እሳት ወማእከለ እሳት ወማይ ፍኖት እንተ ኢታገምር ዘእንበለ አሐዱ እግረ ብእሲ፣ የአንድ ሰውን ጫማ ብቻ የምታሳልፍ ሌላ ጫማ ሁለተኛ ጫማ የማትጨምር ግራና ቀኝ እሳት አለች ይላል። እቺ መንገደ ሰማይ ትባላለች። መንገደ ሰማይ ትባላለች። ነፍሳት በዚች መንገድ አልፈው ነው ገነትን ለመግባት ሲኦልን ለመግባት።
ይህችን መንገድ አስቡ። ዕዝራ አይቷታል። በቀኝና በግራ እሳት አለ። በዚህ ይህንን ካለፍ በኋላ ነው ገነት መንግሥተ ሰማያት የሚገባ። ይችንን አልፎ ለመሄድ ነው ጾሙ፣ ጸሎቱ፣ ስግደቱ የሚያስፈልግ። ዕዝራ የዛሬውንም አይቷል፣ የኋላውንም የመንግሥተ ሰማያትንም አይቶ እነዚህን መንገዶች ጽፎልናል። እነዚህ መንገዶች ጽፎልናል። ስለዚህ በእነዚህ መንገዶች ለመሄድ ሰፊውን በር ሰፊውን መንገድ ትቶ በጠባቡና በጠባቡ መንገድ የሄደ ሰው ይድናል። ይህውም ቅድም ያልኳቸው የዘረዘርኳቸው ኦሪት ሰፊ መንገድ ናት፣ ወንጌል ጠባብ መንገድ ናት። እንዲሁም አንድ ብቻ አለው የወንጌሉ አንድ ምዕራፍ ቢወስድህ ሁለተኛ ብረህ ትሂድ ብለው ውሰደው ይላል። መምህረ ንስሐ አንድ ሰባት ጹም ብሎ የቀኖና ንስሐ ቢሰጥህ መምህሬ አንዱ ቀኖና ይጨምሩልኝ ብለህ እሳቸው ያሉ በእሳቸው ቃል ፈቃደ ካህን ጸንተህ ኑር ይላል። ይህንን ያደረገ ካለ በጣም ታደለ ነው። ሰፊው መንገድ የተው ማለት ይህ ነው ብላችኋል ታውቃላችሁ ብላችሁ ታውቃላችሁ? ማለት በዛብኝ ነው ወይስ ልጨምር ብላችሁ ታውቃላችሁ? እንደ መጽሐፉ ሕግ የሚለው ግን መምህረ ንስሐ ቀንሶ 7 ቀን ጹም ብሎ እንደሆነ አንተ አይ መምህሬ ታንሰኛለች 7 ቀን ይጨምሩልኝ በል፣ ወይም 2 7 ሰጥቶ እንደሆነ አንድ ጨምሩልኝ ብለህ 3 ሱባኤ 21 ቀን ጹም፣ ወይም 28 ቀን ጹም። ይህ ነው ምዕራፍ የተባለው የቀኖናው ምዕራፍ፣ የስግደቱ ምዕራፍ። 150 ስገድ ተብሎ እንደሆነ አይ ያንሰኛል 300 ነው የምሰግድበት። ሴቶች ወጣቶች ይሰግዳሉ፣ ጎበዞች ናቸው። ወንዶች ትሰግዱ የቀኖናም ብቻ አይደለም፣ የየሰዓቱ ስግደት አለ። ሰባቱ ጊዜያት አሉ። ሰዓቱ መሽቷል እንጂ ሰባቱ ጊዜያት አሉ። ነግ 12 ሰዓት፣ ሰለስት 3 ሰዓት በቀኑ፣ 6 ሰዓት በቀትር፣ 9 ሰዓት በቀኑ፣ 11 ሰዓት ከምሽቱ 3 ሰዓት፣ ከሌሊቱ 6 ሰዓት መንፈቀ ሌሊት። በእነዚህ 12 አቡነ ዘበሰማያትና ስግደቱ ሶስት ስግደት አንድ አቡነ ዘበሰማያት የአንዱ ሰዓት ጸሎት 12 አቡነ ዘበሰማያት ስግደቱ 36 ስግደት አለ። ይህንን ይህ ቀና ይህ ጎንበስ ቀና እግር ሲል ለአምላካችን ስንሰግድ እኮ ነው። ለራሳችን ይችን መንገድ ለማለፍ እኮ ነው። ጠባብ መንገድ የተባለች ይህች ናት። ወጣቱ እንስገድ፣ ንጹህ፣ እንጸልይ፣ ጨምርልን በለው መምህረ ንስሐ። ይህን ዕዝራ አይቷል። ይህ መጽሐፍ ይህን ሁሉ ቀኖና የያዘ ነው ለማለት ነው። የዘመነ ኦሪቱንም የዘመነ ወንጌሉንም የሐዲሱንም ጌታ ጠቅሶ አስተምሮበታል። ምዕራፍ 5 ምዕራፍ 9 በሙሉ ስለ ምጽአት ሁሉም ነገር የሚናገር መጽሐፍ ነው እና እንድንጠቀምበት ትናንትና እና በቀደም ዓርብ 27፣ ትናንትና 28፣ ዛሬ 29 መጽሐፉ እየተመረቀ ነው። ተከታታይ ምርቃት 3 ቀን ነው የተካሄደለት። ትምህርቶቹ የሚሰጡ ትናንትም ጠዋትም ዛሬ የተሰጠው ቅድም መምህር በጻ ያስተማሩት አሁንም የተሰጠው ትምህርት በመጽሐፈ ዕዝራ ሱቱኤል ላይ የተገኙትን ቃላት ነው እና የቀኟ እሳት ግራዋ ውሃ የሆነች መንገድ አለችና ያችን መንገድ ለማለፍ ወደ ጠባቧ በርና መንገድ ለመግባት ፈቃድ እግዚአብሔርን መፈጸም ነው። እንግዲህ እግዚአብሔር አምላካችን በእመቤታችን በእናታችን በወላዲተ አምላክ በቅድስት ድንግል ማርያም አማላጅነት ያችን መንገድ ያሳልፈን። ያችን መንገድ አልፈን ወደ ገነት ወደ መንግሥተ ሰማያት እንገባ ፈቃድ ይሆንልን። አንድ ነገር ትዝ አለኝ። በዚህ በጾመ ፍልሰታ እናቶቻችን ኦ ማርያም እያሉ የሚዘምሯት መዝሙር አለች፣ ታውቋታላችሁ? የአዳም ልጅ ተዋት ትርሳ ተዋት ዘንጋ ይሉ የለ? ይህን እኮ ጠቅሰውታል እነሱ። የዕዝራን እኮ እናቶቻችን እኮ መጽሐፈ ዕዝራን ተምረውታል ማለት ይቻላል። ይህን ነው በአማርኛ የሚሉት ኦ ማርያም እመቤታችን እያሉ በአዝማች ይጸልዩና ይዘምሩና የአዳም ልጅ ተዋት ትርሳ ተዋት ዘንጋ ተዘጋጅቶልሃል ነው የእሳት አልጋ፣ ያን የእሳት አልጋ የእሳት ባሕር እንዴት ብዬ ልሻገር? ተሻገሩት አሉ የሰሩ ምግባር ይህች እኮ ናት። የእሳት አልጋ የእሳት አልጋ ያለው እዚህ ላይ ዕዝራ እንተ የማና እሳት ወእንተ ጸጋማ ማይ ያለውን እኮ ነው። በተግባር ተሻገሩት አሉ የሰሩት ምግባር ይህች ነው። እንግዲህ እናቶቻችን ሰብከውታል በፍልሰታ፣ በጾመ ፍልሰታ። አሁንም በሰንበት ትምህርት ቤቱ መዘምራን ያቀርቡታል። ይህንን ተው አትርሳ፣ ተው አትዘንጋ፣ ተሰርቶልሃል የእሳት አልጋ። ያን የእሳት አልጋ የእሳት ባሕር እንዴት ብዬ ልሻገር? ተሻገሩት አሉ የሰሩ ምግባር ሰላም ሰጊድ ይሏታል እመቤታችን ይህን እያሉ አንቺ አማልጂኝ ያንን የእሳት ባሕር እንድሻገር ብለው መደምደሚያውን አማን ላይ ነው ያደረጉት ከድንግል ማርያም ላይ ስለሆነ ነው። እኔም አሁን በእመቤታችን አማላጅነት ይህን የእሳት ባሕር ያሳልፈን፣ ይህን የእሳት ባሕር ያሳልፈን፣ ለቋሚ ቁመት ያብቃን። መጽሐፉንም አንብበን ተጠቅመን ከዚህ ከፈቃደ ሥጋ ተለይተን በፈቃደ ነፍስ ጸንተን እንድንኖር የኋላውንም ዓለም እንድንወርስ አምላካችን ልቡናችን በፍቅረ ማርያም በድንግል ማርያም ፍቅር ይሰርልን። የታሰረ ይሁን። በድንግል ማርያም ፍቅር ከታሰረ ማንም አይፈተውም ልባችን። ቀጥሎ ደግሞ በሕገ ወንጌሉ ከታሰረ ማንም አያነቃንቀውም፣ ማንም አይነካውም። እና አምላካችን ልዑል እግዚአብሔር አሁንም በድጋሚ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ጨርሻለሁ።
እለምንሻለሁ ባሪያሽ፣ እስኪ አንድ ጊዜ ስሚኝ፣ ቀርበሽ ካጠገቤ ሆነሽ፣ ብርቱ ጉዳይ አለኝ ላንቺ የምነግርሽ። ኦ ቸሪት ተመላለሺ ሌሊት በሕልሜ ንገሪኝ ቀርበሽ፣ አደራሽን እጄን በእጅሽ ያዢው ላልባንን ሰላም ሰጊድ። ሦስትነት ባለው በእግዚአብሔር ስሙን አምኜ ልጀምር፣ የማርያምን ስደቷን እንባ በማፍሰስ በሐዘን፣ እንባ በማፍሰስ በሐዘን፣ እንደርሷ ትሑት የሆነ ሰው የመከራ ዕድል የደረሰው ማሳዘኑ የተነጠለ ከወገኑ፣ ማሳዘኑ የተነጠለ ከወገኑ። ሰላም ሰጊድ። ከሁሉ ሁሉ ጤፍ ታንሳለች፣ ከጭቃ ወጥታ ትነሳለች። ከዚያች ጤፍ የአዳም ልጅ ሁሉ አትስነፍ፣ የአዳም ልጅ ሁሉ ሰነፈና የኑሮ ቤቱን ረሳና። ተዋት አትርሳ፣ ተሰርቶልሃል የእሳት አልጋ፣ ያን የእሳት አልጋ የእሳት ባሕር እንደምን ብዬ ልሻገር? ተሻገሩት አሉ የሰሩት ምግባር። እኔ ባሪያሽ ወዴት ልደር? እኔ ባሪያሽ ወዴት ልደር? ሰላም ሰጊድ። እመቤቴ ማርያም ምን ሆናለች? አንገቷን ደፍታ ታለቅሳለች። ብታለቅስ የልጇ ቀሚስ እስኪርስ ብታነባ አብቅላ አደረች ጽጌ አበባ። ያን አበባ አስረው ገረፉት እንደ ሌባ። ይግረፉኝ ሐሰት በቃሌ ላይገኝ፣ ሐሰት በቃሌ ላይገኝ፣ ሐሰት በቃሌ ላይገኝ። ሰላም ሰጊድ። ስብሐት የኵሉ ዓለም ለኢየሱስ ክርስቶስ